ሰላም ለእናንተ ይሁን ውድና የተከበራችሁ የኬሮድ ቤተሰቦች፣ በያላችሁበት ሰላማችሁ በክርስቶስ ይብዛልኝ። እንደምናላችሁ? እኔ ጋር ክብሩ ይስፋ ለመድኃኔዓለም ሁሉም ሰላም ነው። ውድና የተከበራችሁ የኬሮድ ቤተሰቦች፣ like፣ share፣ comment በማድረግ ለምትተባበሩኝ ከልብ አመሰግናለሁ። አሁንም አዲስ ለምትቀላቀሉ እህትና ወንድሞቼ ሁላችሁም ከልብ አመሰግናለሁ። አሁንም like፣ comment፣ share በማድረግ እንድትተባበሩኝ በትህትና ጠይቃለሁ። ውድና የተከበራችሁ ቤተሰቦቼ፣ አሁን ያው ያለሁት የትውልድ አካባቢ ነው። የትውልድ አካባቢ ያለችበት ቦታ ምን ይመስላል የሚለው ዛሬ የማሳያችሁ የራሴ ማለት የአባቴ ቤት ነው። የአባቴ ቤት ይሄ እንደምታዩት ይህን ይመስላል። ወደ ጓሮ ስትገቡ ግን በጓሮ በፊት እንደ በፊት አይደለም። የእንሰት ተክል በሃይለኛ ነበረው አባቴ። ሆኖም ግን በዚህ አንድ 4-5 አመት ውስጥ የእንሰት በሽታ የሚባለው እሱ ገብቶ ሜዳ አድርጎታል። እንሰቶቹ አልቀው ሙሉ ለሙሉ ሜዳ ሆነዋል። ቢያንስ የተወሰነ ጊዜ ሳይታረስ እንሰቱን ቢተከልበት መልሶ ስለማይበቅል ያው እስካሁን ያለው ይሄ ጓሮ ጓሮ ነው እንጂ ወደ ታች ወደ ሜዳው ወደ ዳገቱ ሲኬድ ምንም አይነት እንሰት የለውም። ግን ክብሩ ይስፋ ለመድኃኒዓለም፣ ሁሉም ነገር ዛሬ ካልሆነ ነገ ከነገ ወዲያ ይስተካከላል። ይሄ ያው የቤት አጠገብ ጓሮ ነው እንጂ ታች ዋና እንሰት የሚገኝበት አካባቢ አይደለም። ያው ላስቃኛችሁ፣ በዚህ ምን እየሰራሽ አደግሽበት በዚህ አካባቢ ብትሉኝ፣ ያው እበትማ በእጄ ለመንካት ራሱ በጣም ነበር የሚደብረኝ። ከሚገርማችሁ ነገር እበት በእጄ ላለመንካት እነሱ እበቱን በባሌላ ካስቀመጡት በኋላ፣ ያው የጉራግኛ ስሙ ማትራሼ ይባላል። በሱ ካስቀመጡት በኋላ ይሄን የምታዩት ይኸው እዚህ ጋር ያስቀምጡልኛል። ይሄ እዚህ ጋር ያስቀምጡልኝና እስከዛኛው ማዶ ድረስ በእጄ ጎትቼ ነበረ ማሻግረው። ይሄ ሁሉን ምንድነው በእጄ እበት ላለመንካት ማለት ነው። አይ ግን እግዚአብሔር ይመስገን ሁሉም ነገር ይቀየራል። ግን ከስንት አንድ ቀን እንጂ እበት በእጄ ግን አልነካውም ነበረ። እበት ለመንካት እንዴት ያስጠላኝ እንደነበረ ራሴ ነው የማውቀው። እበት ላለመንካት የምጥረው የነበረ ጥረት አያምጣ ነው። አስቡት፣ እበት በእጄ ላለመንካት ይሄ ሁሉ ዳገት በባሌላ ለብቻ እበት ጎትቶ መሄድ ማለት አስቡት። እንደዛ ነበረ ማደርገው። እና ይሄን ይመስላል። ይሄ የምታዩት ሜዳ አሁን እንትን የለበትም፣ እንሰት የለበትም። በማዶ በኩልም ብታዩት እዚህ ጋርም እህል ተዘርተዋል። ያው የእንሰት በሽታ ስለገባ እንሰቱ ጨርሶት ነው ማለት ነው። እና እግዚአብሔር ይመስገን የእንሰት ባይኖርበትም ድንች ይተከልበታል፣ ይዘራበታል። እና ይሄን ይመስላል። ይሄን አካባቢ ስታይ በላይ በኩል የምታያቸው እንሰቶች የኛ አይደሉም። የኛው ይኸው ሜዳ ሆኗል። ይሄ አንድ ሁለት ሶስት እንደዚያ የምታዩት ነው። እዚህ ጋር እህሉ ነው የኛው። ሌላው ግን እንደምታዩት እንደዚህ ሜዳ ሆኗል። እንሰት የለበትም ቦታው ላይ። ያው የእንሰት በሽታ እስካሁን መድኃኒቱ አልተገኘለትም ነው የሚባለው። ብዙ እንደሚታወቀው የጉራጌ ማህበረሰብ ዋነኛው በእንሰት ተክል ነበረ የሚተዳደረው። አሁን አሁን ግን የብዙ ገበሬዎች ማሳ ወድሞ የገበሬዎች ራሱ ስትጠይቋቸው በጣም ነው የሚያሳዝኑት። አሁን ይሄ የእንሰት ቦታ ነው እንደምታዩት፣ በመሀል አንድ ስንት ይታያችኋል። የእንሰት ቦታ ነው። ቦታው በእህል እየተሸፈነው ምክንያቱም በበሽታው ምክንያት ወድሟል ማለት ነው። የአባቴ ማሳ ነበረ። ይሄ ሁሉ የምታዩት የእንሰት ማሳ ነበረ። ሆኖም ግን በበሽታው ወድሞበት እንደዚህ እህል ዘርቶበት ነው የሚገኘው። እና በየአካባቢያችሁ ቢያንስ ስለ የእንሰት ምርት የምታውቁ፣ እንሰት ምን ያክል እንደሚያለፋ፣ ምን ያክል ጉልበት እንደሚጨርስና አንድ እንሰት ለማድረስ ምን ያክል ጊዜ እንደሚወስድ፣ ሁላችንም እንሰት ቢያንስ የእንሰት የሚተከልበት አካባቢ ያለን ሰዎች ሁላችንም እናውቃለን። ሆኖም ግን ገበሬው በአንዴ ወድሞበት እንደዚህ ስታዩት ግን በጣም ያሳዝናል። ምክንያቱም ሌላው ነገር እኔ በጣም ነው ከምላችሁ በላይ በጣም ነው የደነገጥኩት። እኔ ወደ ስደት ስወጣ የአባቴ ጓሮ እንሰት በእንሰት ነበረ። እንሰት ነበረ። እንሰቱ በጣም የሚያማምሩ፣ ለመፋቅ ራሱ ለመንቀል በጣም የሚያሳስቡ እንሰት ነበረበት እዚህ አካባቢ። ሆኖም ግን ያው ገበሬ አንዴ ያለማል፣ አንዴ ይከስራል። ይሄም ብቻ እግዚአብሔር ጤናና እድሜ ይስጠን እንጂ ዘንድሮ አንድ 2 አመት ባይተከልበት ከዛ በኋላ ግን ከታረሰ በኋላ ይተከልበታል የሚል ሀሳብ ነው ያለን። እግዚአብሔር እድሜና ጤና ከሰጠን ማለት ነው። ያው የእንደዚህ አይነት ታሪክ ያላችሁ ብዙዎች ትኖራላችሁ። ወደ ሚዲያ ያልወጡ፣ የመንግስት አካላት ራሱ ገብተው ይሄ ገበሬ እንዴት ነው የወደመበት፣ ይሄ ሁሉ ንብረት ከራሱ ተርፎ ለሌላ ማህበረሰብ ይተርፍ የነበረው ገበሬ ዛሬ የራሱ ማሳ ወድሞበት በባዶ ሲያይ በምን አይነት ሁኔታ ነው ብሎ ከቀበሌም ይሁን ከወረዳም ከዞኑ ማስተዳደር ይሁን ምንም አይነት ነገር እንትን ያለለት የለም። የጠየቀውም አካልም ምንም የለም። ብቻ የኛ ጓሮ አይደለም የወደመው። አሁን እኛ በላይ በኩል ያሉትም ቅጠላቸው ታዩታላችሁ እንጂ አብዛኛው ያው በበሽታው የተበከለ እንሰት ነው ያለው ማለት ነው። በላይ በኩል ያሉ ሁሉም ይሄ ነው እንጂ የምታዩት በላይ በኩልም ወድመዋል። በታችኛውም በኩል ያሉ ገበሬዎች ማሳ ወድመዋል። ግን መንግስት እንዴት ነው መቋቋም የምችሉትም ብሎ ምንም የጠየቀው ነገር የለም። ያው ገበሬው እየተፍጨረጨረ ነው። እግዚአብሔር እንዳኖረው ይኖራል ማለት ነው። ይህን ያስጎበኘኋችሁ እኔ ያለሁበት አካባቢ ነው። ብቻ እንደነገርኳችሁ የአባቴ ማሳ ሳይሆን የወደመው አብዛኞቹም ገበሬዎች በዛ በኩል ያሉ የሌሎቹም ገበሬዎች ማሳቸው ወድሞ ነው ያለው። ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነት እግዚአብሔር አምላክ ያድልልን። እስካሁን ስትከታተሉኝ የነበራችሁ ሁላችሁም እግዚአብሔር ያክብርልን። Like፣ share፣ comment በማድረግ ለምትተባበሩኝ የኬሮድ ቤተሰቦች ከልብ ከልብ አመሰግናለሁ። አሁንም ቤተሰብነታችሁ ይቀጥል እያልኩ ለዛሬ የነበረኝ በዚህ አበቃለሁ። ቻው።